ፀሐይ አቤት ፀሐይ አቤት ፀሐይ አቤት ፀሐይ አቤት ፀሐይ! እንዲያው ፀሐዩን ከሯን ኑሮውን ከሯን የወዴት እንደምንሄድ ያላውቅም። እስኪ እንዲያው የሻሻጥኳትን ልቁጠራትና እንዲያው ጥላዬም ተገናጥራጣለች። እስኪ አልሐምዱሊላህ ሻሽጬ ነው የመጣሁት። እንዲያው ወደ የትኛው ነበር ያረኳት? ይቺ ይዣት የሄድኩት ናት። ይችኛይቱ ከቤት ይዣት የሄድኩት ነው በቀኝ፣ አዎ በግራ ያረኳትን ከቤት የነበረው ናት። ይቺ ናት የሸጥኳትን። ካሌለዋ።
አቤት እናቴ።
ናማ አቋጥረኝ ይዣት የመጣሁትን ሰፋፊዎቹን ወረቀቶችን እኔ እንዲሆን አይለይቼ አላውቃቸውም። እስኪ ና ቁጭ በል ልጀዋ፣ ቁጭ በል። ይኸውልህ ልጀዋ ቁጭ በል። ስምንት ጣሳ ማሽላ ነበር ይዤ የሄድኩትኝ። ስምንት ጣሳ፣ ስምንት ጣሳውን በብር 50 ሸጥኩትኝ። በብር 50 ስሸጠው ስንት ይሆናል? ስምንት ጣሳው በብር 50፣ ስምንት ጣሳ በብር 50። እስቲ ቆይ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ አንድ ቀይና 2 ብር ነው የሰጡኝ። እና በኋላ አንድ ቅጭሞ ቡና በ2 ብር 50 ገዛሁ። በኋላ ደግሞ ያው ታውቃለህ ኩክ ሰላሱት የለንም፣ ኩኩቱን አንድ ጣሳ ክክ በብር 50 እያሰብክልኝ ነው አይደለ? በኋላ እንዲያው ታውቀዋለህ የዛን የደጉ ዋሊ ደጉ ዋሊ የደጉ ዋሊ አሊል ሲመጣ እንዲያው ግኝት ሳረገው እንዲያው ልሄድ ነው በዛች በሚሄዱበት ነው መሰለኝ በዛ በባህሪቱ አድርጎ ወደ መካ መዲና ሊሄድ ነው፣ መካ መዲና ሊሄድ ነው ሲለኝ ዝም ብዬ እንዲያው አንዲቱን እንትን አንዲቱን አረንጓዴ አንዲቱን ቀይ ሰጠሁትኝ እና የተረፈኝ ይሄ ነው። እሰብልኝ እኮ ብዬ ነው ታውቋለህ። እኔ እንዲሆን የችኛይቱ ቤት ይዣት የሄድኳት ነው እንዲሁ እንደቋጠርኳትኝ አልፈታኋትም። ገብቶሃል አይደለ? እና እንዲታቋጥረኝ ነው። ይህን ያዘውና በደንብ እንዲያረሳው እሱን አስቀምጠው ያዘው። ይህ ቤት ይዤ የሄድኩት ነው። ጥቦቶችን ሽጬ እያለ ጥቦቶችን ሽጬ አንድ ቀይ፣ ሁለት ቀይ፣ ሶስት ቀይ፣ አራት ቀይ። ይህ አራት ቀይ ስንት ነው?
40 ብር።
40 ብር ነው። ኧረ ተው ልጅ አይሆንም። 40 ብር ነው። ታዲያ እናት እኔ እናትህ ሀብታም ነኝ። እሳ በል እንግዲያስ እንዲያታያትኝ እንዲያታይብኝ እሺ። እንግዲያስ ይቺ የተረፈኝ ናት ማለት ነው። እኔ እኮ ይኸኛው እንደ ተመታትቶብኝ ከሆነ ቡና ሲቱ ወር ስታደርገኝ እኮ እኔ ማረገውን ስለማላውቅ ነው። በቃ እንግዲያስ ነገርከኝ። ቁጭ አድርገበት እኮ ዘይቱን ይዘህ እየላችሁ ወይኔ እንዲያው አፈር በበላሁ መዋ ዘይቱን ያለው ብርቱካን አለው። በተረፈ ጥሬ ገዝቼላችሁ መጥቼ እንዲያው አሁን እንዲህም ትትታረቀው ወየ ወየ ወየ። እንግዲህ ውሰዲና በዛች እንስራይቱ ዋቀዲ ተለቅለቅ አድርጋችሁ ብሎ ልጆቹ ጋር ስጣቸውና ወንድሞቹ ጋር እሺ። እኔ እንዲያው ነው አላችሁ ልጆች።
እሺ።
ሰላም አለይኩም ወረህመቱላሂ ወበረከቱ። ሰላም ናችሁ? አማን ናችሁ? ይህ አያቴ ትውስታ ነው በነገራችን ላይ ማለት ነው። አያቴ ብዙ ጊዜ እንደዚህ ነበር የምታረገው። የአባቴ እናት፣ የአባቴ እናት እንደ አባቴ እናት ማለት ይደብረኛል፣ አያቴ ማለት ይደብረኛል። አይኔ ህልሜ ህይወቴ ብላቴ ደስ ይለኝ ነበረ። ግን የሆነ አጋጣሚ አንዳንድ አሁን ይህን ልነግራችሁ የመጣሁት ውዶችዬ፣ በሆነ አጋጣሚ የሆነን ሰው ትወዱታላችሁ፣ በሆነ አጋጣሚ ግን ህይወት ያሳጣችኋል። ያው ሞት ዋጅብ አይደለም እና እኔና አያቴ በጣም በፍቅር ነው የምንዋደደው። በጣም ያሳደገኝ እሷ ናት ብዬ አስባለሁኝ። በቃ ከልጅነቴ ትምህርት እስከምደርስ እሷ ጋር ነው በቃ እጉያዋ ያደግኩት ማለት ነው። እና ወደዚህ ሀገር ልመጣ አጋጣሚ ካክስቴ ቤት ነበርኩና ወደ ቆቦ ጎብዬ ነው የነበርኩት። ይሄ ጎብዬ ናቸው አያቶች በነገራችን ላይ ማለት ነው። ጎብዬ ሄድኩና አያቶች ጋር ቁጭ አልኩና አያቶች ጋር ሄድኩኝ፣ ካክስቴ ቤት ሄድኩና የሆነ ልጅ እኔ ጋር አብራ ትመጣ ነበር ወደ ሳውዲ አረቢያ ወደዚህ ሀገር ማለት ነው። ከዛ አያቴን ያው ከልጇ ቤት አገኘኋትኝ። እመዋ እንዲያው እፈልግሻለሁ፣ እንዲያው የሆነ የሆድ የሆዳችንን እናወራለን፣ ሳከጁ እኔ ጋር እንዲህ ሳመጭ እንዲያከጅ ትለኛለች። እሷ ቤት ራቅ ያለ ነው፣ ወደ እሷ ጋር ያለሁት ግን ከአክስቴ ቤት ነው የነበርኩት ማለት ነው። ከአክስቴ ቤት ነው የነበርኩትኝ። ከዛ እሺ አልኳት እና የአብራኝ የምከደው ልጅ ወደ ቆቦ ልንሳፈር ነው የነበረው። ኧረ በእናትሽ አሁን ገና ከአያቶችሽ ቤት ሄደን እስከምንመጣ ያጅ ይመሽብና እናቴ ትቆጣኛለች። ወደ ቆቦ ነው የምንሳፈረው እንጂ ወደ አያቶችሽ ቤት አትሄጂም ትለኛለች። ከዛ ይሉንታ፣ በነገራችን ላይ ይሉንታ በጣም የሚያጠቃኝ ሰው አይነት ነኝ እና ይሉንታ ያዘኝና እሺ በቃ ስመለስ ያኔ ቆቦ ደርሼ ወደ አዲስ አበባ ጨርሼ ወደዚህ ሀገር ልመጣ ስል እሄዳለሁኝ አልኳትና ተሳፍረን ቆቦ እንሄዳለን። ከቆቦ እንደገና በስንተኛው ቀን ደግሞ እሷን አያቴን ሳላገኝ አሁንም ማለት ነው ተሳፍሬ ወደ አዲስ አበባ ልሄድ ስል ጎብዬ የአስፋልት አካባቢ ነበር የአያቴ፣ ትንሽ አስፋልቶ ገባ ብትል ነው ማለት ነው። በአያቴ ቤት የሚሄደው አስፋልት ተበላሽቶ በሌላ ቦታ እየሄደ መኪና አገኘነ ማለት ነው። አሁንም አቁሜ አያቴ ደር ትፈልገኛለች፣ እሷን ወሬ ሳልሰማ ወይም ሳልሰናበታ መሄድ አልፈልግም። የግል መኪና አይደለም የያዝኩት፣ የማህበር መኪና ነው ማለት ነው። ከዛ አሁንም ሳላገኛት ወደ አዲስ አበባ ሄድኩና አዲስ አበባ ደርሼ ወደ ሳውዲ አረቢያ መጣሁ። በመጣሁ በስንተኛ ወሯ በስልክም ሳንገናኝ ገና ስመጣ አዲስ እኮን አሁን ዘመኑ ረቋን። በዛን ሰዓት እኔ በመጣሁበት ሰዓት ዘመኑ የረቀቀ አይደለም እና ከአረብ ቤት ቁጭ ብዬ በህልሜ አየኋት። የህልሜ ያየኋት ቀን አያቴ የሞተችበት ቀን ነበር ማለት ነው። በኋላ ያው ይሰማ የለ ተሰምቶ ተሰማምቶ ሊያረዱኝ አያቴን ለመዳሜ ሲደውሉ አያቷ ሞታለች እና ትምጣ ስትባል እንኳን አያቷ እሷም ትሞት የለ አከድም ብላ ትከለክለኛለች። በሞተይ በሳምንቷ ነው እረፍት የነበረ። ስመጣ በኋላ እንደገና ጓደኛ ቤት ነበረ ያረፍኩትኝ። ያው ጓደኛ ጋር ቤተሰብ የማህበር ቤት ማለት ነው። እረፍታቸውን ጨርስ ሲያደርጉ ሰላተል ፈጅር ላይ ነገሩኝ ማለት ነው። መወዳትን ማከብራትን አያቴ ግን በህይወት የሚጸጽተኝ ነገር በቃ እነግርሻለሁ እፈልግሻለሁ መዋ እያለችኝ ሳላገኛት መምጣቴና እዚህ ሀገርም በህይወት ማለት sorry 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 ልጆች ሲያለቅስ አይወዱም። እኔ ደግሞ የአምባዬ ቶሎ ነው የሚመጣው እና sorry آسف قليل طيب عشان ذكرت جدتي በኋላ ሳላገኛት ለማንኛውም በህይወት አጣኋትኝ። ከዛ በኋላ ህይወት በቃ የፈለገ ሰው ብሞት አሁን ከዛ በኋላ በቃ ተስፋ በእሷ ስለቆረጥኩ ብዙም አይሰማኝም ማለት ነው። እና የምወዱትን ሰው በሆነ አጋጣሚ እውነተኛውን ንገሩትኝ። በሆነ አጋጣሚ በቃ ፍቅራቸውን ግለጹለትኝ እና ደግሞ ጊዜ አትስጡ፣ ለነገ የሚል ነገርን አትስጡ ባይ ነኝ። ይቅርታ ልጆችም ከዛ ሳለቅስ ስሜታዊ ስለሆኑ sorry። ሰላም ዋሉልኝ። Bye። የአባይ ልጆች ነበርን። ለማንኛውም ወዱትን ሰው በህይወት እያለ ሁሉን ነገር ንገሩት። Like, share. Bye. አሮየ።